ሀብትና ስኬትን ለማግኘት ለዘመናት የሰራ እና ብዙዎችም ደግሞ እንደ መመሪያ የተጠቀሙበትን ጥንታዊ መመሪያ ማግኘት ትፈልጋላችሁ? ዋትልስም ገንዘብን ለማግኘት፣ ሀብትን ለማካበትና የግል እድገትን ለማግኘት ለሚፈልግ ለማንኛውም ሰው ሳይንሳዊ መመሪያ አለው ይላል። ዛሬ ይዤላችሁ የመጣሁትን መጽሐፍ ከዛሬ 110 ዓመት በፊት የተጻፈና የሀብትና የገንዘብ ብልጽግና ማንም ሊማረውና ሊያውቀው የሚችል ሳይንስ ነው ብሎ የሚያብራራ መጽሐፍ ነው። መጽሐፉም ሀብታም የመሆን ችሎታ በሁሉም ሰው እጅ ውስጥ ነው ይላል። ዋትልስም ሀብታም ለመሆን የአስተሳሰብ ፍልስፍና ነው። በዚህም ዛሬ ይዤላችሁ የመጣሁት መጽሐፍም The Science of Getting Rich የተሰኘው እንደ አውሮፓውያን አቆጣጠር በ1910 በዋላስ ዲ ዋትልስ የተጻፈው መጽሐፍ ነው። ይህ መጽሐፍም ሀብትን፣ ስኬትን እንዴት ማግኘት እንደሚቻል ጠቃሚ መመሪያና ግንዛቤዎችን የሚሰጥ ጥንታዊ መጽሐፍ ነው። ጸሐፊውም ሀብታም መሆን ዝም ብሎ የዘፈቀደ እድል ተግባር አይደለም፣ ነገር ግን በተወሰኑ መርሆች ላይ የተመሰረተ ትክክለኛ ሳይንስ ነው ይላል። በመጽሐፍ ውስጥ ያሉት መርሆችም ብዙ ስኬታማ ሰዎች ተጠቅመውበታል። እንዲሁም የብዙዎች ጸሐፊዎችም መነሻ ነበረ። ለምሳሌ የ Secret መጽሐፍ ጸሐፊ ራንዳም መጀመሪያ አንባው በጣም የተመሰጠችበትና ሕይወቷንም በተለየ መንገድ እንድታይ ያደረጋት መጽሐፍ ይሄ እንደሆነ ትናገራለች። ጸሐፊው የተወለደው በአሜሪካ ሲሆን በመጀመሪያዎቹ የሕይወት ዘመኖቹ በከፍተኛ ጭንቀት፣ ድህነትና ውድቀት ውስጥ የነበረ ነበረ። ከዚያም ነው በመጨረሻ ሕይወቱን ለመለወጥ እንደወሰነ የተናገረው። ጸሐፊውም ሀብታምና ጤናማ ለመሆን ካልወሰናችሁ እንግዲያውስ ሳታውቁት ድሃና ታማሚ ለመሆን ወስናችኋል ማለት ነው ይላል። ጸሐፊውም ይህ መጽሐፍ የተጻፈው እያንዳንዱን ሴትም ሆነ ወንድ ሀብታም ለማድረግ ነው ይላል። መጽሐፉም የሚጀምረው በምዕራፍ 1 The Right to Be Rich በሚል ምዕራፍ ነው። ይህም ማለት ሀብታም የመሆን መብት የሚል ምዕራፍ የያዘ ማለት ነው። ጸሐፊው ይህንን ምዕራፍ የሚጀምረው ድህነትን ለማወደስ የምትሰሙት ነገር ምንም ይሁን ምን፣ እውነታው ግን አንድ ሰው ሀብታም ካልሆነ በቀር የተሟላ ወይም የተሳካ ህይወት መኖር እንደማይችል ነው ይላል። ይህም ሀብታም የመሆን መብት የመጽሐፉ ማዕከላዊ መነሻ ነው ይላል። ጸሐፊውም እያንዳንዱ ሰው ሀብትን፣ ብልጽግናን የማግኘት ውስጣዊ መብት አለው፣ ድህነትም ክብር አይደለም ይላል። የገንዘብ ስኬትም ከስነ ምግባር አኳያም ስህተት አይደለም። ጸሐፊውም የሀብት ፍላጎትን መቀበል ሀብትን ለማግኘት የመጀመሪያው እርምጃ ነው ይላል። ይህ ፍላጎትን በአንድ ሰው ሀብታም የመሆን ችሎታ ላይ ግልጽ በሆነ ዓላማና ጠንካራ እምነት መታጀብ አለበት ይላል። በገንዘብ የሰውን ሙሉና የበለጸገ ህይወት ማግኘት በጣም ቀላል ነው። የማያቋርጥ እድገትም የህይወታችን ብቸኛ ግብ መሆን አለበት ይላል። እናም የሰው ልጅም አይምሮዊ፣ አካላዊና በገንዘብ ማግኘት ይችላል ይላል። ስለዚህ ለዚህም ሀብታም የመሆንን ሳይንስ ማወቅ አስፈላጊ ነው። በጥቂቱም ከመርካት የበለጠ ኃጢአት በዚህ ዓለም ላይ የለም ይላል። ትልቅ ስኬት ማግኘት ስትችሉ ለምን ባነሰ ነገር ትኖራላችሁ? አካልን፣ አይምሮንና ነፍስን ማለትም ሶስቱን የህይወታችሁን ክፍሎች ለማዳበርም ሀብታም የመሆን ፍላጎት አስፈላጊ ነው ይላል። ነገር ግን በድህነት ውስጥ የእነዚህ ሶስት ነገሮች እርካታ ሊኖር አይችልም ይላል። ስለዚህ ሀብታም መሆን የመጀመሪያ ግዴታችን ነው ይላል። ሀብታም ለመሆን መፈለግ፣ ከዛም ደግሞ እሱን ለማሟላትም ያሉትን ሳይንስ በጥንቃቄ ማጥናት የመጀመሪያው እርምጃ ነው ይላል። ከዚያም መጽሐፉ በምዕራፍ 2 There is a science of getting rich ስለሚለው ያስረዳል። ይህም ማለት ሀብት የራሱ የሆነ ሳይንስ አለው የሚል ሀሳብ አለው። ጸሐፊውም በዚህ ምዕራፉ ሀብታም ለመሆን ሳይንስ አለ፣ ገንዘብ የአጋጣሚ ወይም የእድል ውጤት ሳይሆን ትክክለኛ ሀሳቦችና ቴክኒኮችን በመከተል የሚገኝ ውጤት ነው ይላል። የፋይናንስ ስኬትን ለማግኘትም ይህንን እውቀት መረዳትና መጠቀም አስፈላጊ ነው። ሀብት ትክክለኛውን ቀመር የመከተል እንጂ የአጋጣሚ ጉዳይ አይደለም። ጸሐፊው የሀብት ብልጽግና እንደ ሂሳብና ፊዚክስ ያለ ሕግም አለው ይላል። ማንም ሰው ያንን ቀመርና መመሪያ በመማር እና እሱንም በመከተል ነው ሀብታም መሆን የሚችለው። ቋሚ የስራ ስርዓትና ያለማቋረጥ ጥረትም ወደ ሀብት ይመራል። ይህንንም ተግባር በማወቅ የሚከተሉ ሰዎች ሀብታም ይሆናሉ። ነገር ግን ያንን ያላወቁ ሰዎች ግን ጠንክረው ቢሰሩም እንኳ በኋላ ላይ ድሆች ነው የሚሆኑት ይላል። ሀብታም መሆን የአንድ የተወሰነ አካባቢ ሰው መሆን ወይም ደግሞ የአንድ የተወሰነ የሙያ ባለቤት ውጤት መሆን አይደለም። ሀብት ራሱ ስለ እናንተ ብልህነት ወይም ልዩ ችሎታ አይጨነቅም ይላል። በዓለም ላይ ያሉ ሀብታሞችና በዝቅተኛ ኑሮ የሚኖሩ ድሆች ቁጥርን ስንመለከት ጥያቄው ሀብታም ለመሆን መንገዱ ያን ያህል የተወሳሰበ ነው ወይ ሊያስብል ይችላል ይላል። ማወቅ ያለባችሁ ግን ባላችሁ አካባቢ አንድ ሰው ሀብታም መሆን ከቻለ እናንተም መሆን እንደምትችሉ ነው ይላል። አንድ ሰው የሚፈልገውን ስራ እራሱ ላይ ካዋለ ሁሌም ምርጥ ስራ መስራት ይችላል። በተመሳሳይ ንግድ ስራ ላይ እያላችሁ ጎረቤታችሁ ከእናንተ የበለጠ ስኬታማ ከሆነ ማየት ያለባችሁ በሁለታችሁ አሰራር ላይ ልዩነት እንዳለ ነው ይላል። ስለዚህ ሀብታም ለመሆን የጎረቤታችሁን ተግባር ማየት አለባችሁ ይላል። በሶስተኛው ምዕራፍ ደግሞ ጸሐፊው "Is opportunity monopolized?" ስለሚል ያወራል። ያም ማለት እድል በጥቂት ሰዎች ብቻ ተይዟል ወይ ስለሚል ሀሳብ ማለት ነው። በዚህ ምዕራፍም ጸሐፊው ሀብት በተመረጡ ጥቂት ሰዎች ቁጥጥር ነው የሚለውን ሀሳብ ይተቻል።
ጸሐፊውም እድሎች ብዙና ለሁሉም የሚበቁ እንዲሁም በሁሉም ቦታ የሚገኙ ናቸው ይላል። ዋናው ዘዴው እነሱን አውቆ መያዝ ነው ይላል። ጸሐፊውም ሀብት ውስን ነው የሚለውን ሀሳብም ከአይምሯችሁ አውጡት ይላል። እናም በምትኩ በዙሪያችሁ ባለው ገደብ የለሽ የሀብት እድሎች ላይ እንድታተኩሩ ይመክራል። ማንም ግለሰብ በገንዘብ ላይ monopoly የለውም። ተፈጥሮም ሁሉም ሰው እድሉን እንዲጠቀም አቅርቧል። ሀብታም ሆነ ድሃ፣ አገልጋይ ሆነ ባለቤት፣ ተፈጥሮ ለሁሉም ሰው ወደፊት ለመራመድ እኩል እድል ሰጥቷል ይላል። በምዕራፍ 4 ደግሞ The First Principle of the Science of Getting Rich ስለሚለው የሚያነሳበት ነው። ይህም ማለት ሀብትን ለማግኘት የመጀመሪያው ሳይንሳዊ መንገድ የሚለውን የሚያነሳበት ነው። ዋትልስ የመጀመሪያው መርህ የህይወታችሁ ዋና ግብ ማደግና መሻሻል መሆኑን መገንዘብ ነው ይላል። በእውነቱ ስኬታማ ለመሆን ሰዎች ሁልጊዜ ራሳቸውን ለማሻሻልና ለግል እድገት መጣር አለባቸው። ጸሐፊውም ሀብትን መገንባት ማለት የግለሰቦች ሙሉ አቅማቸውን የመጠቀም እና የሚፈልጉትን ቦታ እንዲደርሱ በሚያደርግ ሂደት የሚገኝ ተፈጥሯዊ ውጤት ነው ይላል። አእምሯችን ሀሳቦች የሚወለዱበት ማዕከል ነው። ጸሐፊውም እኛ የምንሰራው ነገር ሁሉ መጀመሪያ የተፈጠረው በአእምሯችን ነው ይላል። መጀመሪያ ላይ በአእምሯችሁ ስታስቡ ምንም አይነት ነገር መፍጠር ትችላላችሁ። ነገር ግን በአእምሯችሁ ያላሰባችሁትን ነገር ግን መፍጠር አትችሉም ይላል። እስካሁን ድረስ ብዙዎቻችን ጥረታችንን ሁሉ በራሳችን ጉልበት ለማምጣት ነው የምንጥረው። እናም በጉልበታችን ለማምጣት ሳንሞክር አዲስ ግንባታን ለመፍጠር የሚከተሉትን መሰረታዊ እውነቶች ማመን አለብን ይላል። አንደኛ፣ ሁሉም ነገር ከአስተሳሰብ አካል ነው የተፈጠረው። ይህም በሁሉም ቦታ የሚገኝ ዋናው ንጥረ ነገር ነው። የሚገኘውም በተለያየ ቅርጾች በሚታዩም ሆነ በማይታዩ ነው ብላችሁ ማመን አለባችሁ ይላል። ሁለተኛው ደግሞ ማናቸውም እቃዎች የሚመረቱት ወይም ድርጊቶች የሚደረጉት በዚህ ንጥረ ነገር ውስጥ ነው። የተወለደውም ከሀሳብ መሰረት ነው። ይህንንም ማወቅ አለባችሁ ይላል። ሶስተኛው ደግሞ ማንኛውም ሰው አይምሮ በእነዚህ ሀሳቦች የሚፈልገውን ውጤት የማግኘት ችሎታ እንዳለው ማመን አለባችሁ ይላል። እናም የምትወዷቸውን ተግባራት በመስራት ለማመን የምትወዱትን ማሰብ ትጀምራላችሁ። ይህም የመጀመሪያው የሀብት ህግ ነው ይላል። ማመን የምንፈልገውን ሁሉ ማሰብ እንችላለን። ይህም ለሰው ከተሰጠው ታላቅ የእግዚአብሔር ስጦታ አንዱ ነው ይላል። ነገር ግን ለሰዎች ስለማይታየው ማለትም ስለ ወደፊት ከማሰብ ይልቅ ስለሚታየው ወይም ስለ አሁኑ ማሰብ ይቀላቸዋል። ምክንያቱም ከሚታየው ነገር ጋር መስማማት ቀላል ስለሆነ እና አሁን በእውነታ የሌለውን ማሰብ ስለሚከብዳቸው። ለዚህም ነው ብዙ ሰዎች ከሀብት የሚሸሹት ይላል። ብዙ ጊዜ በፊታችን የሚታየውን መቀበል ቀላል ነው። ለዚህ ነው የምናየው ብቻ አስተሳሰባችን የሚሆነው ይላል። እናም አስተሳሰባችሁን ለማዘጋጀትና እውን ለማድረግም ወሳኝ ታማኝ ስራ መስራት አለባችሁ። ጸሐፊውም ስለዚህ ማግኘት የምትፈልጉትን ብቻ አስቡ ወይም በአእምሯችሁ ተመልከቱ፣ የማትፈልጉትን ደግሞ አታስቡ ይላል። እንዲሁም ከግባችሁ ተቃራኒ የሆኑ መጽሐፍትን፣ መጽሔቶች አታንቡ። ያው በዛ ጊዜ social media ስላልነበረ ነው እንጂ በዚህ ዘመን ደግሞ ከግባችሁ ጋር ከማይሄዱ social media ዜናዎችም እራቁ የሚለውን እናንተ ጨምሩበት። ከዚህ በፊት የሚያነሳናቸውን ሶስቱን እውነታዎች እመኗቸው፣ ያለ ክርክርም ተከተሏቸው፣ በየቀኑ ልማዳችሁ ውስጥም አካቷቸው ይላል። በምዕራፍ 5 ደግሞ Increasing Life የሚለውን ሀሳብ የሚያነሳበት ነው። ጸሐፊው Increasing Life ለሀብታሞች መሰረታዊ ሳይንስ ነው ይላል። ግለሰቦች አቅማቸውና ችሎታቸውን ለማሻሻል ያለማቋረጥ የእድገት ጥረት ማድረግ አለባቸው። እናንተም ለሌሎች የበለጠ ጠቃሚ በሆናችሁ ቁጥር በዚያ ምክንያትም ገቢና እድሎችን ለማግኘት የተሻለ እድል ታገኛላችሁ። Extension ማለትም ማራዘምም የህይወት ምልክት ነው። እያንዳንዱ ህይወት ለራሱ ያለማቋረጥ መስፋፋትን ይፈልጋል። እድገቱም ሁልጊዜ ይቀጥላል። አይምሯችንም ሁሌ መጨመርን ይወዳል። እያንዳንዱ ሀሳብም አዲስ ሀሳብ ይፈጥራል። ከተፈጥሮ በላይ መመኘትም የተሰጠን መብታችን ነው ይላል ጸሐፊውም። የፈጣሪ ሀሳብ የእናንተን ምርጡን ማግኘት ነው። በዚህ ታላቅ ስራ ውስጥም እግዚአብሔርን መርዳት ትችላላችሁ፣ በዛም ሀብትን ይሰጣችኋል ይላል። ተፈጥሮ የምትፈልጉትን ሁሉ እንድታገኙ ይፈልጋል። በተፈጥሮ ሁሉም የእናንተ ነው። በመጀመሪያ ይህንን እውነት ተቀበሉ ይላል። አላማችሁ በራስ ወዳድነት መነሳሳት የለበትም፣ ነገር ግን ሁሌም በደስታ መነሳት አለበት ይላል። ግባችሁም ህይወትን በአካል፣ በአእምሮና በመንፈሳዊ ማቆየት መቻል አለበት። ትክክለኛው የመኖር መንገድም ይሄ ነው። በተፈጥሮ ሁላችንም በዚህ ጥበብ ውስጥ ልዩ ነን። ጎዶሎ፣ ተሳዳቢ ወይም ትርጉም የለሽ ህይወት መኖር እንደ እንስሳ የመኖር ያህል ነው። ማወቅ ያለባችሁ ከልክ ያለፈም ራስ ወዳድነት ለስኬት እንቅፋት ነው ይላል። እግዚአብሔር የሚፈልገው የእናንተ የቻላችሁትን ያህል ምርጡን እንድትሰሩ ነው። ሌሎች ሰዎችንም በእውነት መርዳት የምትችሉትም እንደዛ ስታደርጉ ነው ይላል። ያንንም በተሻለ ሁኔታ ለማከናወን ሀብታም መሆን አለባችሁ። ስለዚህ ሀብት ኃጢአት ነው የሚሏችሁን አትስሙ። እናም ሰውን ለማሸማቀቅም ከቅናትና ከፉክክርም ራቁ ይላል። ከመጠን በላይ አትጨቃጨቁ። ለግል ፍላጎታችሁም ማንንም አታታሉ።
የሌላ ሰው ንብረትን በንቀት አትመልከቱ። በተቻላችሁ መጠንም ከማይረዷችሁ አዝማሚያዎችም ራቁ። ማወቅ ያለባችሁ እግዚአብሔር ለአንድ የተወሰነ ሰው ብቻ የበለጠ ጥቅም አልሰጠም። ሁላችሁም አንድ አይነት ችሎታ አላችሁ። ተፎካካሪ ሳይሆን አምራች ከሆናችሁ የምትፈልጉትን ነገር ሁሉ ታገኛላችሁ ይላል። በዚህ ምክንያትም ከእናንተ ጋር ላሉ ሰዎችም የተሻለ ነገር ማድረግም ትችላላችሁ። የሚያስፈልጋችሁን ሀብት ለመፍጠር ሁሉም ኃይሎች ዝግጁ ናቸው። ግን ጥያቄው እናንተ ዝግጁ ናችሁ ወይ የሚለው ነው ይላል። ከዚያም በምዕራፍ 6 How Riches Come to You ስለሚለው ያነሳል። ያም ማለት ሀብት እንዴት ወደ እናንተ ይመጣል የሚለውን ማለት ነው። በዚህ ምዕራፍ ጸሐፊው ሰዎች ሀብት የሚያገኙበት ልዩ መንገዶች አሉ ይላል። እንደ ጸሐፊው ገለጻ ገንዘብና እድሎች በትክክለኛው ስሜት ውስጥ ወደሚገኙና ትክክለኛ አስተሳሰብ ላላቸው ሰዎች ብቻ ይመጣሉ። ስኬትን በአይነ ህሊናችሁ በማየት የምትፈልጉትን ገንዘብ መሳብ ትችላላችሁ ይላል። ትኩረታችሁ በግንባታ ላይ ሲሆንና ውድድር ላይ ማተኮር ስትተዉ ሁሉም ነገር ቀላል ይሆንላችኋል ይላል። ከዚያም ሌላውን መዋጋት አቁማችሁ ራሳችሁን ማቋቋም ትጀምራላችሁ። ይህ ዘዴም በጣም ቀላል ነው ይላል። የሌሎች ሰዎች ጥቅም ከምኞታችሁ ጀርባ ተደብቆ እስካልሆነ ድረስ ማንኛውንም ነገር በጠንካራ ፍላጎት ማግኘት ትችላላችሁ። የበለጠ ነገር ለማግኘት ወይም ለመመኘት ማፈር ወይም ማመንታት አያስፈልግም። ክርስቶስም ለምኑ ይሰጣችኋል፣ የሚያንኳኳም ይከፈትለታል ብሎ መንገዱን ገልጾላችኋል ይላል። በሕይወታችን ውስጥ የተትረፈረፈ የሚያስፈልገን ነገር ምንም ይሁን ምን አስፈላጊው አካል ወደኛ የመላክን ስራ ሁሌም ይሰራል ይላል። ተስፋዎች፣ ምኞቶችና ጥበቃዎች የእግዚአብሔር በረከቶች ናቸው። እንደ እግዚአብሔርም ማለቂያ የሌላቸው ናቸው። ስለዚህ ለምን የበለጠ ለመጠየቅ ታቅማማላችሁ? ብዙ ሰዎች ድህነት በእግዚአብሔር የተፈጠረ ዕጣ ፈንታ ነው ይላሉ። ይህም እጅግ የተሳሳተ ግንዛቤ ነው ይላል። መጽሐፉን በምዕራፍ 7 ስለ gratitude ያነሳል። ይህም ስለ ምስጋና ማለት ነው። ጸሐፊውም አመስጋኝነት በሀብታም መንገድ ሳይንስ ውስጥ ወሳኝ አካል ነው ይላል። ባላችሁ ነገር አመስጋኝ መሆን ብዙ ተመሳሳይ ነገሮችን ለመቀበልና ለመሳብ ትልቅ ስልት ነው ይላል። ምስጋና ሰዎች ደስተኛ አመለካከት እንዲኖራቸው ይረዳል። እናም በህይወታቸው ውስጥም የበለጠ ሀብትን በብዛት ያስገባላቸዋል ይላል። አይምሯችሁንም ለተያዘለት ግብ መቆጣጠርና ያንንም በአመስጋኝነት ማቅረብ የምትፈልጉትን ለማግኘት ቀላል መንገድ ነው ይላል። ይህንንም ለማሳካት መጀመሪያ ሁሉም አይነት እንቅስቃሴዎች የሚጀምሩት በማሰብ ችሎታ እንደሆነ ማወቅ አለባችሁ። በሁለተኛ ደረጃ ደግሞ ሁሌም የፍላጎታችሁን መሟላት በአእምሯችሁ በየዕለቱ አስቡ። በሶስተኛ ደረጃ ደግሞ እነዚህን ሁሉ ለማስታረቅም ብቸኛው መንገድ ምስጋና ነው ይላል። ድህነት ማለት የምስጋና ማጣት ማለት ነው። እግዚአብሔር በዕጣ ፈንታቸው ድህነት የጻፈላቸው ወይም የበደላቸው ሰዎች የሉም። ይህንን እያሉ ከሆነም እግዚአብሔር ያዘጋጀላቸውን ነገር እያራቁ ነው ይላል። የእናንተ ምስጋና የሀብት ጉዞ ፍጥነትን ይጨምራል እና አስፈላጊ የሆኑ ነገሮችም ለእናንተ ለማድረስም መንገዶችን ይከፍታል ይላል። ምስጋና አይምሯችሁን ከጎጂና ከመጥፎ አስተሳሰቦች ይጠብቃል። የአመስጋኝነትን ወጥነት አለማግኘትም ወደ አለመተማመን ስሜት ያመራል። በአይምሯችሁ ውስጥ አለመተማመን በተነሳበት ቅጽበትም መውደቅ ትጀምራላችሁ ይላል። ትኩረታችሁ በድህነት ወይም አቅመ ቢስነት ላይ ሲሆን አይምሮችሁ ሁሉ ከዛ ጋር የተያያዙ ስሜቶችን ማዘጋጀትና ያንንም ወደ እናንተ ማስተላለፍ ይጀምራል። በውጤቱም እናንተ ስሜት ጋር የሚስማሙ ሰዎችን መሳብ ትጀምራላችሁ ይላል። አመስጋኝ አይምሮ ግን ሁልጊዜ አዎንታዊ አስተሳሰቦችን ይፈጥራል። አላማችሁን ለመፈጸም ለሁሉም ነገር ጥሩም ለሆነ ለመጥፎ አመስጋኝ መሆን አለባችሁ ይላል። አላስፈላጊ በሆኑ ጉዳዮች ላይ ጊዜያችሁንም በከንቱ አታባክኑ። ማወቅ ያለባችሁ ዛሬ ላላችሁበት ቦታ ለመድረስ ልዩ የሆነ የእግዚአብሔር እቅድ ለረጅም ጊዜ ሲሰራብን ቆይቷል ይላል። ይህን እቅድ ከመከራከር ይልቅ እግዚአብሔር ትክክል እንደሆነና ጥቅማችንን እንደሚፈልግ አድርገን ማሰብ አለብን ይላል። በምዕራፍ 8 ደግሞ "Think in the certain way" የሚለውን ሀሳብ ያወራል። ይህም ማለት በተወሰነ መንገድ ስለማሰብ ማለት ነው። በዚህ ምዕራፍ ውስጥ ጸሐፊው ሀብትን ለማግኘት ግለሰቦች የተለያየ አስተሳሰብ ዘይቤን መከተል አለባቸው ይላል። ይህ አስተሳሰብም አንድ ሰው ሀብታም ለመሆን ባለው ችሎታ ላይ ያለውን የማይናወጥ እምነትና የዚያን ሀብትም ግልጽ የአእምሮ ምስል ያካትታል። ጸሐፊው ስለ ገንዘብ ነክ ግባችሁ በአዎንታዊና በ positive የማሰብ አስፈላጊነትን ያብራራል። የምትፈልጉትን ለማግኘት በመጀመሪያ አእምሯችሁን ለሱ ፕሮግራም ማዘጋጀት አለባችሁ። ከዚያ በኋላ ብቻ ነው አእምሯችሁ ተያያዥ ሞገዶችን ወደ እናንተ የሚያስተላልፍላችሁ ይላል። ብዙ ሰዎች ይህን ማድረግ አይችሉም፣ ምክንያቱም አስቀድመው ውጤቶቹን ይጠብቃሉና። ሰዎች ሁልጊዜ ስለ ምኞታቸው አጣብቂኝ ውስጥ ናቸው። በእንደዚህ አይነት ሁኔታ ውስጥ ሲሆኑ ደግሞ ሀሳባቸውና አስተሳሰባቸውን ማስተካከል ያቅታቸዋል። ስለዚህ ሀሳባችሁን ያለመተማመንና ጥርጣሬ ስታደርጉ ውድቀታችሁን አስቀድማችሁ አረጋግጣችኋል ማለት ነው ይላል። ሁሌም ትልቅ ሀሳብ አስቡ፣ እናም ልክ እንደ አሁኑ የወደፊት ህይወታችሁንም ማየት ጀምሩ ይላል።
አይናችሁ ሁሌም ግባችሁ ላይ ይሁን። በእንደዚህ አይነት ሁኔታ ላይ ስትሆኑ አይምሯችሁ ሞገዱን ያስተካክላል፣ ልዩ የሆኑ ውጤቶችንም ማየት ትጀምራላችሁ ይላል። ሁሉም ነገር በእጃችሁ እንዳለ አስቡ። ህልማችሁን ማሳካት ሁሌም የመጀመሪያ ዓላማችሁ መሆን አለበት። እናም እውን ማድረግ የምትችሉትም በሙሉ ልብ ስታምኑ ብቻ ነው ይላል። በምዕራፍ 9ና 10 ላይ ደግሞ ጸሐፊው "How to use your will" ስለሚለው ያወራል። ፍላጎታችሁን እንዴት መጠቀም እንደሚቻል ማለት ነው። ጸሐፊውም ሀብትን ለማግኘት ፍላጎት ዋናው አስፈላጊ ነገር ነው ይላል። ጥሩ አመለካከታችሁን ለመጠበቅና ግባችሁ ላይ ለማተኮር መጀመሪያ ፈቃደኝነት አስፈላጊ ነው ይላል። ይህም ሰዎች ወደ ገንዘብ ነክ ስኬቶች በሚያደርጉት ጉዞ ላይ ችግሮችና ፈተናዎች እንዲያሸንፉ ኃይልን ይሰጣቸዋል። የከፍተኛ ፍላጎት መኖር ለሀብት መንገድ ብዙ ይረዳችኋል። እምነታችሁንና ዓላማችሁን በጨመራችሁ ቁጥርም በፍጥነት ስኬትን ታገኛላችሁ ይላል። ሀብታም መሆን ከፈለጋችሁ ድህነትን ማጥናትም ችግር የለውም። ምክንያቱም በሽታን በማጥናት ፈውስ ለማግኘት ይቻላልና፣ ኃጢአትንም በማወቅ በጎነትን ለመማር ይቻላልና ይላል። ስለ ትላንት ችግሮቻችሁና ትግሎቻችሁ ከመጠን በላይ ግን አታስቡ። ምክንያቱም የዛ ውጤቱ positive ሀሳቦቻችሁን ይቀንስባችኋልና። ጥሩ ጥሩ ነገሮችን ጊዜ ወስዳችሁ ተማሩ። እግዚአብሔር የስኬትን ዘር በልቦናችሁ ውስጥ አስቀምጧል። ያንንም ቀን ከሌት በ positive ሀሳቦች መግቡት ይላል። ራሳችሁን ከ negative ነገሮች ጠብቁ። የስኬት ጫፍ ላይ መድረስም የሰው ልጅ ትልቁ ግብ መሆን አለበት ይላል። በውድድር መንገድ ሀብታም ለመሆን መሞከር ግን የተፈጥሮን ሕግ ይጻረራል። ነገር ግን ነገሮችን በፈጠራ ሀሳቦች ስታደርጉ ሁሉም ነገር ይለወጣል። ዋናው ከህልማችሁ ጋር መጣበቃችሁ ነው ይላል። በምዕራፍ 11 ላይ ደግሞ ጸሐፊው "Acting in the certain way" ስለሚለው ያነሳል። ያም ማለት በተወሰነ መንገድ መስራት ማለት ነው። ልክ እንደ የተወሰነ አስተሳሰብ እንደሚያስፈልገን ሁሉ ጸሐፊው በተወሰነ መንገድም መስራት አለብን ይላል። ይህም ግባችሁና ፍላጎታችሁን ለማሳካት ወሳኝ እርምጃ መውሰድን ያካትታል። ሀብትን መፈለግ ብቻውን በቂ አይደለም። አንድ ሰው በንቃት መስራት አለበት ይላል። ትክክለኛ እርምጃዎችን መውሰድ ወደ ስኬት ስለሚመራ በእንቅስቃሴያችሁ ላይ እምነት ይኑራችሁ። አስተሳሰብ የፈጠራ ኃይልን የሚያመነጭና የሚፈለገውን ውጤትም የሚያስገኝ አንቀሳቃሽ ኃይል ነው። ስለ ህልማችሁ ማሰብ ብቻ ሊያበረታታችሁ ይችላል። ነገር ግን ይህ ብቻውን ምንም አይሰራም። ይህን ለመተግበር አስፈላጊው ጥረት ካላደረጋችሁ እቅዳችሁ ሊሞት ይችላል ይላል። ስለዚህም የምትፈልጉትን ሀሳብ ለማሳካት ጥረታችሁን ጨምሩ፣ በእይታችሁ ላይም በትክክል ስሩ ይላል። ያኔ ብቻ ነው ህልማችሁን እውን ማድረግ የምትችሉት። አለበለዚያ ግን ነገሮች በአይናችሁ እያያችሁ ያልፏቸዋል ይላል። ለዚህም እንዲጠቅማችሁ እነዚህን አድርጉ ይላል ጸሐፊው። አንደኛ፣ ተግባሮችን ለነገ አትበሉ። ሌላ ደግሞ አሁን ባላችሁበት ነገር ላይ ለማተኮር የተቻላችሁን ሁሉ አድርጉ። ሶስተኛ ደግሞ ስላለፈው ነገር በመናደድ ጊዜያችሁን አታባክኑ። አራተኛው ደግሞ ስለ መጪው ነገር በማሰብ ጊዜያችሁን በከንቱ አታባክኑ። አምስተኛው ደግሞ ሁሉም ነገር የማይታወቅ ወይም ሚስጥራዊ ነው ብላችሁ አታስቡ ይላል። ስድስተኛው ደግሞ ለመለወጥ ጊዜያችሁንና አካባቢያችሁን በዙሪያችሁ ተመልከቱ ይላል። በምዕራፍ 12 ደግሞ ጸሐፊው "Efficient action" ስለሚለው ያነሳል። ያም ውጤታማ እርምጃ ማለት ነው። ይህ ምዕራፍ በድርጊት ቅልጥፍና ላይ የሚያተኩር ነው። ጸሐፊው ማንኛውንም እርምጃ ሳይሆን ተገቢውን እርምጃ ነው መውሰድ ያለባችሁ ይላል። ሰዎች ጊዜያቸውና ገንዘባቸውን በጥበብ እንዲጠቀሙም ይመክራል። ጥረታችሁንም ለሀብት ግንባታ ግባችሁ አስተዋጽኦ ወደሚያደርጉ እንቅስቃሴዎች ብቻ ለውጡ ይላል። እድገት የምታደርጉት ከአሁኑ የበለጠ ስትመኙ ብቻ ነው እና ብዙ የሚጠብቁ ሰዎች ባደረጉት ጥረት ነው ዓለም ዛሬ ላይ የደረሰችው ይላል። ዛሬ በተቻለ መጠን ብዙ ስራዎችን የማጠናቀቅ ልማድ ይኑራችሁ። የዛሬውን ስራ ለሌላ ጊዜ አታስተላልፉ። የዛሬን ስራ ለሌላ ጊዜ የሚያስተላልፉ ሰዎች ብዙ ጊዜ በፍጥነት ይወድቃሉ ይላል። ማወቅ ያለባችሁ ሁለቱም ትናንሽም ሆነ ትላልቅ ድርጊቶች እኩል አስፈላጊ ናቸው። ዋናው ነገር ምን ያህል ስራ እንደሰራችሁ ሳይሆን ምን ያህል ስራ በብቃት እንደሰራችሁ ማየት ነው ይላል። እናም ትክክልም ሆነ ስህተት፣ ምንም ይሁን ምን የምታስቡት፣ የምታምኑትና የምታደርጉት ነገር የተስማማ መሆን አለበት ይላል። ያንንም ስታደርጉ ነው መልሳችሁ የምታገኙት ይላል። ታዲያ ለምን ኃይላችሁን በትክክለኛው አቅጣጫ አትጠቀሙም? ምክንያቱም ውጤቱ 100% ስኬት ነውና ይላል። አንዴ ደግሞ ስኬት ካገኛችሁ በኋላ የብዙ ስኬት በሮች ይከፈቱላችኋል። ከዛም በምዕራፍ 13 ጸሐፊው "Getting into the right business" ስለሚል ያወራል። ያም ማለት ትክክለኛ ስራ ውስጥ ስለመግባት ማለት ነው። ጸሐፊውም ተገቢውን ንግድ ወይም ስራ መምረጥ አስፈላጊ ነው። በጠንካራ ጎኖቻችሁና ፍላጎታችሁ ላይ በመመስረት ትክክለኛውን መንገድ መምረጥ ለስኬት ወሳኝ ነው ይላል። ለሀብት ግባችሁ ምርጡን ንግድ ወይም መስክ እንዴት እንደምትመርጡም ያብራራል። ዓለም በስራቸው ሙሉ በሙሉ የተካኑ ግን ሀብታም ባልሆኑ በሺዎች የሚቆጠሩ ሰዎች ተሞልታለች ይላል።
አንድን ነገር ለመስራት ብቁ ልትሆኑ ትችላላችሁ። ነገር ግን ችሎታችሁን በትክክለኛው አቅጣጫ መጠቀም ካልቻላችሁ ችሎታችሁ ብቻ ሀብታም አያደርጋችሁም ይላል። አይምሯችሁ እግዚአብሔር የሰጣችሁ ምርጡ መሳሪያ ነው። በተገቢው መንገድ ከተጠቀማችሁት በፍጥነት ሀብታም መሆን ትችላላችሁ። በማንኛውም ንግድ ውስጥ ሊሳካላችሁ ይችላል። የግድ የዛ ንግድ ባለሙያ መሆን አይጠበቅባችሁም ይላል። ምንም እንኳ ለመስኩ ሙሉ ለሙሉ አዲስ ብትሆኑም በመማር ስኬታማ መሆን ይቻላል። ነገር ግን ፍላጎት ባላችሁ ንግድ ውስጥ ቢሆን ግን ስኬታማ ለመሆን ቀላል ነው ይላል። እያንዳንዱ ተግባራችሁንም በፍጹምነት ስሯቸው። ሁለቱም ማለትም አላስፈላጊ መዘግየትም ሆነ አላስፈላጊ ፍጥነት የህልም ገዳይ ናቸው ይላል። ከዚያም በምዕራፍ 14 The Impression of Increase ስለሚል ያነሳል። ያን ማለት ስለ ጭማሪ ስሜት ማለት ነው። ሰዎች ህይወታቸውን በማበልጸግ በሌሎች ላይ በጎ ተጽዕኖ ለማሳደር መጣር አለባቸው ይላል። ይህም value በመጨመር፣ የላቀ አገልግሎት በመስጠትና ለጋስ በመሆን ሊተገበር ይችላል። ግለሰቦች ይህን በማድረግ ትልቅ እድሎችንና ገንዘብን ወደ ራሳቸው መሳብ ይችላሉ። ተፈጥሮ እንዲሁ መትረፍረፍን ይወዳል ይላል። በዚህ ምድር ላይ ያሉ ሕያዋን ፍጥረታት ሁሉ አንድ አይነት ምኞት አላቸው። ያም የተትረፈረፈ ህይወት እንዲኖሩ ነው ይላል። ክርስቶስም እንዳለው ላለው የበለጠ ለሚፈልገው ይጨመርለታል፣ ነገር ግን ለበቃው ደግሞ ይቀነስበታል እንዳለው ማለት ነው። ሀብትን መመኘት ወንጀል ወይም ኃጢአት አይደለም። ወደ ስኬት በፍጥነት እየሄዳችሁ እንደሆነ ይሰማችሁ። ምክንያቱም በተመሳሳይም በሺዎች የሚቆጠሩ ሰዎች ስኬት እንዲያገኙ እየረዳችሁ ነው ማለት ነው ይላል። ከእናንተ ጋር የሚገናኙ ሰዎች ሁሉ ለራሳቸው positive ስሜት እንዲሰማቸው ለማድረግ መጀመሪያ እራሳችሁ የበለጠ positive ሁኑ ይላል። እራሳችሁ የራሳችሁን እጣ ፈንታ ሁኑ። ከውድድር፣ ከፉክክርና ከችኮላም ራቁ ይላል። ጸሐፊውም የዮሐንስን ወርቃማ ሕግ አስታውሱ ይላል። ሌሎች ለእናንተ እንዲያደርጉላችሁ የማትፈልጉትን ሌላ ሰው ላይ አታድርጉ፣ እንዲሁም ሌሎች እናንተን እንዲከባከባችሁ በምትፈልጉ መልክም ሌሎችን ተንከባከቡ ይላል። በምዕራፍ 15 ደግሞ The Advancing Man ስለሚለው ያነሳል። ይህም አዳጊው ሰው የሚል ትርጉም አለው። በዚህም ጸሐፊው ለእድገት ሁልጊዜ ስለሚጥር ሰው የሚያነሳበት ነው። ሁሌም ወደፊት የሚያስብ ሰው በወግ ወይም በስምምነት የማይታሰር ነው ይላል። ይህ አስተሳሰብም ለገንዘብ ስኬት አስፈላጊ ነው። ነገር ግን ለብዙ ሰዎች የሀሳባቸውና የእውነታው ግንኙነቱ ስለማይታያቸው የትኛው አጋጣሚ የመጀመሪያ ስኬታቸው ሊሆን እንደሚችል መገመት ይከብዳቸዋል። ነገር ግን ግባችሁን ለመምታት ቆርጣችሁ ስትወጡ ስኬታችሁን ወደ እናንተ ለማድረስ እግዚአብሔር ከአጽናፍ እስከ አጽናፍ ይሰራል። ስለዚህ ጥረታችሁን ቀጥሉ ይላል። በምዕራፍ 16 ደግሞ ስለ some caution and conclusion observation የሚያወራው ነው። ይህም አንዳንድ ጥንቃቄዎችና የማጠቃለያ ምልከታዎች ማለት ነው። ጸሐፊውም በማጠቃለያው ምዕራፍ ላይ ተፎካካሪ አስተሳሰብን ስለማስወገድ፣ በራሳችሁ ስኬት ላይ ስለማተኮርና ማለቂያ የሌለው የእድል ተፈጥሮን የመረዳትን አስፈላጊነት ያነሳል። ምዕራፉንም የሚጨርሰው ሀሳቦቻችሁና ድርጊቶቻችሁ የእናንተን የወደፊት የገንዘብ ሁኔታ የመወሰን ኃይል እንዳላቸው በማስታወስ ነው። የየትኛውም ሀገር፣ ብሔር፣ ቦታ ወይም ማህበረሰብ አካል ሁኑ። ለሀብታሞች በተዘጋጀው መንገድ ወደፊት በመጓዝ በማንኛውም ጊዜ ሀብታም መሆን ትችላላችሁ ይላል። ሀብታም መሆናችሁም ለሀገር፣ ለወገን፣ ለማህበረሰብና ለራሳችሁም ክብር ብቻ ሳይሆን ለሌሎችም አዲስ የስኬት ጎዳና ነው ይላል። ወደፊት ሊከሰቱ ስለሚችሉ አደጋዎች ከሚያስፈልገው በላይ በማሰብ ጊዜያችሁን በከንቱ አታባክኑ። ሁሉንም ትኩረታችሁን በየቀኑ በሚከናወኑ ስራዎች ላይ ብቻ አድርጉ። የዕለት ተዕለት ስራችሁን በተሳካ ሁኔታ በመምራት ረገድም የተካናችሁ ስትሆኑ የወደፊት እድሎች ወደ እናንተ ይመጣሉ። በጠበቃችሁት ቅደም ተከተልም የምትፈልጉት ነገር ስለሚመጣ ታጋሽ ሁኑ። ሂደቱን እመኑት። እናም የምትፈልጉትም ስኬትም ከጊዜ በኋላ ከፊታችሁ ታገኙታላችሁ ይላል። ታላላቅ እድሎች የሚገኙት በአይናችን ሳይሆን በአይምሮ መሆኑን አስታውሱ ይላል። በመጨረሻ በመጽሐፉ ላይ ያሉትን ሀሳቦች ለማጠቃለል ማስታወስ ያለባችሁ ነጥቦች፣ positive አስተሳሰብን ተጠቀሙ። ተጨባጭ ሀብትን ሊያመጣ የሚችለው ብቸኛ ኃይልም እሱ ነው የሚለው ነው። አመስጋኝ ሁኑ። የምስጋና ሕግ የተፈጥሮ ድርጊት ምላሽ መርህ ነው። እንዲሁም የፉክክር ሀሳብንም አስወግዱ። ሳታታልሉም ንግድን አድርጉ። የሀሳብ ፈጣሪ እንጂ ተፎካካሪ አትሁኑ። በአሁናችሁ ላይ በመኖር የምትፈልጉትን ለማግኘት ጣሩ። ከዛም ብዙም ሳትቆዩ ሁሉም ነገር እንደ አስተሳሰባችሁ በራሱ መለወጥ ይጀምራል የሚል ሀሳብ ነው መጽሐፉ ያለው። ጸሐፊውም ስኬትን በአይነ ህሊና ማየት፣ ማመንና ሀሳቦቻችንንም ከድርጊቶቻችን ጋር ማጣመር እንዲሁም አመስጋኝ መሆን ለሀብት ማግኘት መንገድ ዋናው መርህ ነው ይላል። እኔም የዚህን The Science of Getting Rich መጽሐፍ review በዚሁ ላብቃ። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። በቀጣይም በሌላ መጽሐፍ የምመጣላችሁ ይሆናል። እስካሁን ግን የቻናላችን ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በማክበር ጠይቃለሁ። እንዲሁም የቴሌግራም ቻናላችንንም description ላይ ባለው link ተቀላቀሉ።
ቪዲዮም ለብዙ ሰዎች እንዲደርስ like እና share በማድረግ እንድተባበሩኝ ጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።